ማለፍ አይፈልጉም። ካልከፈሉ ለአካባቢው ሰዎች ጠባቂ እየከፈሉ ያልፉ ነበረ። ይሄ መንገድ የዛሬቱ ኢትዮጵያ ተምሳሌት ነው። ክርስቲያኖች፣ አዎ መሄድ መመላለስ ያቃተን ሀገራችን ነው ብለን እንደፈለግን የትኛውን ቦታ ላይ ደርሰን አብያተ ክርስቲያናችንን እንዳንሳለም፣ አንዳንዶች ወደ ቅዱሱ መንገድ እንዳንሄድ ወንበዴዎችና ሌቦች ሆነው ቆመውብናል። የመጀመሪያው ያለፈበትን ምክንያት ተመልክተናል። ሬሳ መንካት ምን ስለሚያደርግ ነው አልኳችሁ? ስለሚያረክስ ነው። ይሄኛው ደግሞ የመንገዱን ባህሪ ያውቀዋል። መንገዱ ላይ ያሉት ወንበዴዎች ከሚጠቀሙበት ዘዴዎች መካከል አንዱ፣ ከኔ ጋር ናችሁ? ከወንበዴዎቹ መካከል አንዱ ይወድቃል፣ እንደወደቀ እንደታመመ ሰው ሆኖ። ስለዚህ ሰዎች እንረዳለን ብለው ሊረዱ ሲመጡ ጓደኞቹ ይመጡና ይዘርፋሉ። አያችሁ። ስለዚህ በጣም መንገዱ ቁልቁለት ነው። አባታችን አባ ጀሮም የተባለ ቤተክርስቲያናችን ሊቅ እንደዚህ ብሎ ይናገረዋል። ይሄ መንገድ የደም መንገድ ይባላል አለ። የምን መንገድ? የደም ወይም ደግሞ ቀዩ መንገድ ይባላል። ምን አይነቱ መንገድ? ቀዩ መንገድ። ለምን? ሰዎች እየሞቱ ደማቸው ምን ስለሚል ስለሚፈስ። መንገዱ የታወቀ መንገድ ነው። በቃ ማጅራት መቺዎች እዚያ ይሰበሰባሉ፣ ሌባዎች ይሰበሰባሉ፣ ወንበዴዎች ይሰበሰባሉ። አዎ ኢያሪኮ እንደርሳለን የሚሉ ሰዎችን ካመለኩ በኋላ ሲመለሱ እየገደሉ ይዘርፏቸው ነበረ። ከኢየሩሳሌም ወደ ኢያሪኮ ያለው መንገድ ክፉ መንገድ ነው። ምን አይነት መንገድ ነው? ክፉ መንገድ ነው። ቅዱስ የሆነው ታላቅ መልአክ ወር በገባ በ19 የምናከብረው፣ ወር በገባ በ19 እሱን ስናስብ ዲያብሎስና ሰራዊቱ ሁሉ የሚረዱለት የድንግል ማርያም አብሳሪ እነሆ መልአከ ብስራት የተባለ ቅዱስ ገብርኤል ስሙ የተመሰገነ ይሁን። ቅዱሳን ጻድቃን ሰማዕታት ሁሉ ስማቸው እንደየክብራቸው መጠን የተመሰገነ ይሁንልን። በሚኖረን አገልግሎት እጅግ ጥቂት በተወሰነችልንም ጊዜ የእግዚአብሔርን ቃል እንማራለን። ለአባቶቻችን ለቅዱሳን ነቢያት፣ ለቅዱሳን ሐዋርያት፣ ለአባቶቻችን ለሊቃውንት የሰጠውን ጥበብና ማስተዋል ገልጦ እኛንም እንዲያስተምረን ፈቃዱ ይሆንልን። በዛሬው ትምህርታችን የምንማማርበት ርዕስ በቅዱስ ሉቃስ ወንጌል ምዕራፍ 10 ቁጥር 30 ላይ የተመዘገበ አንድ ኃይለ ቃልን አንስተን እንማራለን። የቅዱስ ሉቃስ ወንጌል ምዕራፍ 10 ቁጥር 30 በሕይወትና በሞት መካከል። ይህንን ቃል ከኔ በኋላ እናንተ እንድትሉት በእግዚአብሔር ፍቅር ጋብዛችኋለሁ። በሕይወትና በሉስቲ በሞት መካከል። ድገሙት። በሕይወትና በሞት መካከል። አምላከ ቅዱሳን እግዚአብሔር በታላቁ ወንጌላዊ ረድእ ሰዓሊ ባለመድኃኒት ቅዱስ ሉቃስ የተጻፈውን ኃይለ ቃል እንዲያስተምረን ፈቃዱ ይሆንልን። የሚመክር ማን ነው? የሚያስተምር ማን ነው? ቤተ ክርስቲያኒቷን ዘላለም ጸንታ እንድትኖር የሚያደርጋት፣ አንድም የቤተ ክርስቲያኒቷ የትምህርት ባህሪ እንዳይለዋወጥ የሚያደርጋት፣ ማንም ሊቅ ማንም አወቅኩ የሚል ሰው በጉባኤ መካከል ሲቆም እኔ እናገራለሁ ብሎ የማይመሰክርባት ኦርቶዶክስ ርትዕት ቤተ ክርስቲያን ተናጋሪው አስተማሪው ማን ብቻ ብላ ታምናለች? እግዚአብሔር። ለዚህ ነው መጽሐፍ እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን ምን አይልም አለ፣ አያስተውልም አለ። እግዚአብሔር ማስተዋሉን ያድለን። በዚች ልትመሽ ባለች ማታ ነገ ልንቀበል በተዘጋጀንባት በዚች ጊዜ ቅዱስ ሉቃስ ምዕራፍ 10 ቁጥር 30 ላይ የመዘገበውን በሕይወትና በሞት መካከል የሚል ርዕስ እንማራለን። የትምህርታችን ዓላማ ክርስቶስ አምላካችን ያደረገውን የሰበከውን ደገኛ ምሳሌያዊ ትምህርት፣ ተምሳሌታዊና ዘይቤያዊ አስተምሮ ወደ ሕይወታችን እንዲመጣ ማድረግ ነው። መጽሐፍ ቅዱስ የተጻፈበት ብዙ ዓላማ ቢኖረውም በተለይ ከክርስቶስ መምጣት በኋላ የተመዘገበው የሐዲስ ኪዳን መጽሐፍ ግን መተርጉማኑ እንደሚናገሩት ሥጋ ማርያምን የለበሰ ኢየሱስ ክርስቶስ ያደረገውን ደገኛ ታምር ይመሰክራል። አዎ፣ ከሦስቱ አካል አንዱ አካል ወልድ ኢየሱስ ክርስቶስ ከአብ ከመንፈስ ቅዱስ፣ አዎ፣ ሳይለይ በሥጋ ማርያም አድሮ በማኅፀነ ማርያም አድሮ ያደረገውን ነገር መጽሐፍ ቅዱስ፣ የሐዲስ ኪዳኑ መጽሐፍ ቅዱስ እሱን እንድንሰብክ ይነግረናል። ምስክርነትም እንድንሰጥ ያደርገናል። ርትዕት የሆነች ኦርቶዶክስ ቤተ ክርስቲያን በነገረ ክርስቶስ ላይ ድርድር የላትም። ስለ ኢየሱስ ክርስቶስ ሺህ አዎ በአክናፉ እያደረገች ትሰብከዋለች። የዚችን ቤተ ክርስቲያን አባልነት ለእኛ ያደለ እግዚአብሔር ስሙ የተመሰገነ ይሁንልን። አዎ፣ ክርስቶስ አምላካችን የሚሰበክባት፣ የተናገረው የሚነበብባት፣ የተነበበው የሚተረጎምባት ቤት ነች። ስለዚህ ወንጌልን የምታስተምር ነች። ምንን የምታስተምር ነች? ወንጌልን የምታስተምር ነች። ታረቀዋለች ከፈለገች። አዎ፣ እጅግም አድርጋ ክርስቶስ ያሰበውን ሐሳብ ማሰብ የምትችል፣ እዚህ ዓለም ላይ ከተመሰረቱ ሃይማኖት ነን ከሚሉ በላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነች የክርስቶስን ልብ ልብ አድርጋ አንደበቱን አንደበት አድርጋ የምትናገረው። ክብር ምስጋና ለቤተክርስቲያናችን ይሁንልን። አመስግኑ እልል ብላችሁ እግዚአብሔር። አዎ፣ ለዚህ ደግሞ ተቀዳሚ ተመስጋኞቹ ሊቃውንቱ ናቸው ክርስቲያኖች። አዎ፣ የዕለት እንጀራ ሳይሞላላቸው፣ ያማረ ሳይለብሱ፣ የጣመ ሳይጎርሱ በእንተ ስማ ለማርያም እያሉ ቤተክርስቲያንን ሺህ ዘመን እንድትሻገር ያደረጉ አባቶቻችንን አመስግኗቸው። በየትም ያሉት ክብር ምስጋና ይገባቸዋል። አዎ፣ እነሱ የተጻፈውን፣ አዎ፣ እነሆ በሬን እንዳለ እንዳይበሉት ካረዱት በኋላ እንዲያወራርዱት፣ አዎ፣ በዘርፍ በዘርፉ እንዲያደርጉት፣ በብልት በብልቱ እንዲያደርጉት፣ ወንጌልን ስንማር ብዥታ እንዳይፈጠርብን፣ የተቀላቀለ ነገር እንዳይፈጠርብን የኢትዮጵያ ቤተክርስቲያን መተርጉማን በዚህ ትልቅ ሚና ድርሻ አላቸው። እግዚአብሔር ሊቃውንቱን ይጠብቅልን። እንዲህ ያለ ቅዱስ ሉቃስ በምዕራፍ 10 ቁጥር 30 ላይ በሕይወትና በሞት መካከል፣ በምንና በምን መካከል? በምንና በምን? ክርስቶስ አምላካችን የሰበካትን ወንጌል መጽሐፍ ቅዱስ መዝግቦ ልናገኘው። በተለይ ቅዱስ ሉቃስ ክርስቶስ ያደረገውን ነገር በመናገር እነሆ ስስ የሆነውንና እጅግ የሚያራራውን የድንግል ማርያምን በበረት ውስጥ የነበረውን የክርስቶስን መወለድን በመግለጽ፣ አዎ፣ ስዕላዊ አገላለጽ በመጠቀም ቅዱስ ሉቃስን የሚያክል የለም። ምዕራፍ 10 ቁጥር 25 ጀምሮ ሕሙማነ ሥጋን በታምራቱ ሕሙማነ ነፍስን ደግሞ በትምህርቱ የሚፈውስ አምላካችን እየዞረ በሚያስተምርበት ሰዓት፣ አዎ፣ አንዳንዱን ተመልከቱ፣ እየተናገረ ይፈውሳቸው ነበረ። አንዳንዱን እየዳሰሰ ይፈውሳቸው ነበር። ሌሎቹን ደግሞ በሐሳብ ይፈውሳቸው ነበር። ክርስቶስ በዚህ ምድር ላይ ፈውስን ተአምራትን ያደረገው በሦስት አበይት መንገድ ነው። እነዚህ ሦስት አበይት መንገዶች ትላንትና ሰማይና ምድርን ከፈጠረበት ጥበቡ የማይለዩ ናቸው። ሊቃውንቱ ለዚህ ነው ሰማይና ምድርን ከፈጠረበት ጥበቡ ይልቅ ይህንን ዓለም እነሆ ሥጋ ማርያምን ለብሶ ያዳነበት ጥበቡ ይበልጣል ይላሉ። ምን ማለት ነው? ይህንን ዓለም በመናገር ፈጥሮታል፣ በማሰብ ፈጥሮታል፣ በማድረግ ወይም በመዳሰስ ፈጥሮታል። ተመልከቱ። ኋላም ከድንግል ማርያም ከተወለደ በኋላ አንዳንዶቹን ሲፈውሳቸው በመናገር ፈውሷቸዋል። ምን በማለት? በመናገር። አዎ፣ ልጅ ተፈውሶልሃል፣ አንተ ጋኔን ከዚህ ልጅ ውጣ እያለ ከአንደበቱ ቃል አውጥቶ ቃል ኢየሱስ ክርስቶስ ሰዎችን ፈውሷል። መናገር አንዱ ክርስቶስ ይፈውስበት የነበረው መንገድ ነው። ሁለተኛው ደግሞ በማሰብ ነው። ምን በማድረግ? በማሰብ። ማሰብ የምንለው እኔና እናንተ የምንነጋገረው አይነት ሳይሆን አምላካዊ ሀልዮ፣ አምላካዊ አስተሳሰብ፣ ማንም ሊደፍረው የማይችል፣ አዎ፣ ጠፈር ደፈር ሊከለክለው የማይችል አስተሳሰብ። እንዲህም ያለው እኔ ለእናንተ የማስባትን ሐሳብ አውቃታለሁ ያለው ሐሳብ ሰዎችን ይፈውስ ነበረ። ለዚህ ምሳሌ የምትሆነን 12 ዓመት ሙሉ ደም ይፈሳት የነበረች ሴት ነች። እህቶቼ፣ ደም መፍሰስን ከኛ ከወንዶች በላይ አብልጣችሁ ታውቁታላችሁ። እንኳን 12 ዓመት ሙሉ ደም መፍሰስ ይቅርና የወር ልማድ በወር 7 ቀን ለሚያገኛችሁ እንዴት ምቾት እንደሚነሳችሁ ታውቁታላችሁ። ያቺ ሴት ደም እየፈሰሳት ከሄደች በኋላ በሰው ወገን እንደነ ዘኪዮስ እነሆ ሾላ ዛፍ ላይ ወጥታ ኢየሱስ ብላ ስሙን ለመጥራት አልደፈረችም። ደሟን ሲያዩ እነሆ ወደኋላ ገሸሽ እንዳያደርጓት ሄደችና ልብሱን ነካችው። ኢየሱስ ክርስቶስ እንደዚህ አለ፣ ማን ነው የነካኝ? አንድ ኃይል ከኔ ወጣ አለ። አንድ ኃይል ከማን ወጣ? ከኔ ወጣ አለ። ተመልከቱ፣ ሴቲቱን የፈወሳት ሴቲቱን ሳትናገር አምና ወደ ክርስቶስ በመቅረቧ፣ ክርስቶስም እንደ አምላክነቱ እሷ ልትፈወስና ልትድን የመጣችበትን የእምነት ልብ በመመልከት በሐሳብ ያቺን ሴት ፈውሷታል። ክብር ምስጋና ለአምላካችን ይሁንልን። ደሟን ቀጥ አድርጎላታል። ሶስተኛው ክርስቶስ ይፈውስ የነበረው ደግሞ እነሆ በመዳሰስ በማድረግ ነበረ። አዎ፣ ዓይን የሌላቸውን ጭራሽ እንኳን ዓይን ይቅርና አሁን እኛ ዓይነ ስውር ብለን የምንጠራቸው ሰዎች ዓይን አላቸው። ከኔ ጋር ናቸው አይደል? ምንድን ነው የተሳናቸው? ማየት ምን ያላቸው? የተሳናቸው። ክርስቶስ የፈወሳቸው አንዳንዶቹ ግን እንኳን የብርሃን ዓይን ሊኖራቸው ይቅርና ክርስቲያኖች ዓይን መሰል ቅርጽ እንኳን የላቸውም። አዎ፣ ከግንባራቸው ጀምሮ እስከ አፍንጫቸው ወጥ የሆነ ግንባር የነበራቸውን ሰዎች ምራቁን እንትፍ ብሎ መሬት ላይ ከነበረው አፈር ደባልቆ የዓይን ምልክት ቢጋሩን ሰርቶት ሂድ በሰሊሆም ውሃ ታጠብ እያለ እነሆ አይቶ እንዲመጣ አድርጓል። ክብር ምስጋና ለአምላካችን ይሁንልን። በሦስቱም ያደረጋትን በመናገር በማሰብ እንዲሁም በመዳሰስ ያደረጋትን ተአምርና መድኃኒት ለእኛም ያድርግልን። አዎ፣ ከዚህ በላይ ደግሞ ይፈውስና ያስተምር የነበረው ክርስቶስ ቃሉ ነው። የማን ቃል ነው? የእግዚአብሔር ቃል ነው። ይህንን ቃል ታዲያ እየተዘዋወረ በሚያስተምር ሰዓት አንዳንዶች በጣም በእምነት ይቀበሉት ነበር። ይቀበላሉ የማይባሉ ሰዎች እንኳን ክብራቸውና ሞገሳቸውን ትተው እሱን ለማየት እነ ዘኬዎስን የመሰለ ሰው ሾላ ዛፍ ላይ ወጥተው ክርስቶስን ቁልቁል ይመለከቱት ነበር። ዘራቸው ከአይሁዳዊነት ጋር ያልተቀላቀለ፣ በማህበረሰቡ ዘንድ አይሁድነት ጋር የተጣሉ ሳምራውያን ሳይቀሩ ክርስቶስ ጋር ለመማር ይመጡ ነበር። አምላካችን እግዚአብሔር ቃሉን ለሁላችን ይግለጥልን። እዚህ ሉቃስ ምዕራፍ 10 ቁጥር 25 ጀምሮ የምናገኘው ግን ጥቂት ለየት ያለ ነው። ክርስቶስን የመሰለ አምላክ ያገኘን ሰው እንዴት አድርጎ ክርስቶስን ሊፈትነው እንደቀረበ መጽሐፍ እንደዚህ ብሎ ይናገራል። የቅዱስ ሉቃስ ወንጌል ምዕራፍ 10 ቁጥር 25 እና እነሆ አንድ ሕግ አዋቂ ሊፈትነው ወደ ኢየሱስ ክርስቶስ ቀርቦ መምህር ሆይ የዘላለም ሕይወት እንዳገኝ ምን ላድርግ አለ። ተመልከቱ ክርስቲያኖች፣ መጽሐፉ የዚህን ሰው ባለሙያነት አስምሮ ነው የጠቀሰው። የምን ባለሙያ ነው? የሕግ ባለሙያ ነው። የሕግ አዋቂዎች ምንም የማያውቁት ነገር የለም የሚባሉ ናቸው። የሕግ እውቀት ያላቸው ሰዎች፣ የትኛውም አይነት ሙያ ላይ ያሉ ሰዎች ተጣልተው ቢመጡ መዳኘት ይችላሉ አይችሉም? አቤት፣ ሁለት ዶክተሮች ተጣልተው ፍርድ ቤት ቢሄዱ ዳኛው አይ እኔ ሐኪም ስላልሆንኩ አልፈርድም ይላል? በአብዛኛው ሕግ ሁሉን ነገር ማሳወቅም አንድም በሕግ ሁሉን ነገር ማወቅ ይቻላል ተብሎ ስለሚታሰብ ሁሉን የሚያውቅ ሕግ አዋቂ የተባለ ወደ ክርስቶስ ቀረበና የዘላለም ሕይወት እንዳገኝ ምን ላድርግ ብሎ ጠየቀው። ኢየሱስም እንደዚህ ብሎ መለሰለት። እርሱም በሕግ የተጻፈው ምንድን ነው? እንዴትስ ታነበዋለህ? አለው ክርስቶስ። ተመልከቱ፣ ቀና አድርገው ለሚጠይቁት ቀና መልስ ይሰጣል ክርስቶስ። እዚህ ጋር ግን ይሄ ሕግ አዋቂ ሰው፣ ምን አዋቂ ሰው? ሕግ አዋቂ ሰው የዘላለም ሕይወት ምን እንዳደርግ ምን ላድርግ ብሎ ቢጠይቅ ክርስቶስ አንተ የያዝካት ሕግ ምን ትላለች አለ። ለጊዜው ሕግ አዋቂ ያሉ በዚያ ዘመን እንደዚህ ያደርጉ ነበር። ሕግ አዋቂ የሚያስብላቸው ከወገባቸው ላይ አስርቱ ትእዛዛትን የሚያክሉ ትእዛዛትን ከወገባቸው ላይ በቦርሳ መልክ ተሸክመው ነበር የሚዞሩት። ስለዚህ አንተ የያዝከው ሕግ ምን ይላል አለው። እንዲህም አለ ሰውየው መልሶ፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደድ፣ ባልንጀራህንም እንደ ራስህ ውደድ አለው። ምንህን እንደ ራስህ ውደድ? ባልንጀራህን እንደ ራስህ ውደድ አለው። ለዚህ ሰውዬ ለጠየቀው ጥያቄ ከበቂ በላይ መልስ ተሰጠው። እንዲህ አለ ኢየሱስም፣ እውነት መለስክ፣ ይህንን አድርግ በሕይወትም ትኖራለህ አለው። የዘላለም ሕይወት እንዳገኝ ምን ላድርግ አለ ሰውየው። ክርስቶስ አምላካችን እንዴት ታነባለህ አለው። ራሱ ሰውየው ራሱ የጠየቀውን ጥያቄ ራሱ ምን አደረገው? መለሰው። ክርስቲያኖች ከኔ ጋር ናችሁ? ቤተ ክርስቲያኒቷ ላይ የሚነሱ ጥያቄዎች አብዛኞቹ የተመለሱት አበው ሊቃውንት አባቶቻችን መልስ ፍለጋ መጽሐፍ በማገላበጥ አይደለም። እነዚያ ቤተክርስቲያንን በትምህርታቸው ሊወጉ የመጡትን ሰዎች በራሳቸው ጥያቄ ራሳቸው መልስ እንዲያገኙ ታደርጋለች። ክብር ምስጋና ለአምላካችን ይሁንልን። አዎ፣ የራሳቸውን ጥያቄ ተኮላሽቶ እንዲመለስ ታደርጋለች። ለዚህ ነው መናፍቃኑ፣ ለዚህ ነው ተሐድሶቹ ይህችን ቤተ ክርስቲያን በቃለ እግዚአብሔር ሊያሸንፏት ያልቻለው። ይህንን ክብር የሰጠን አምላካችን ክብር ምስጋና ይድረሰው። አዎ፣ በራሱ ጥያቄ የራሱን መልስ አስታጥቆ መለሰው። ሰውየው ግን አዎ የመጣበት ዓላማ ሌላ ስለሆነ እንደዚህ ይላል። እርሱ ግን ይላል፣ ሕግ አዋቂው ነው፣ ራሱን ሊያጸድቅ ወዶ ኢየሱስን ባልንጀራዬ ማን ነው አለው። እስቲ ይህን ቃል ተናገሩ። ባልንጀራዬ ማን ነው? ባልንጀራህን ውደድ ብሎት ነበርና ክርስቶስ አምላካችንን እንዲህ ብሎ ጠየቀው፣ ባልንጀራዬ ማን ነው አለው። ክርስቲያኖች፣ የኔና የእናንተ ባልንጀራ ማን ነው? በሕይወትና በሞት መካከል ሆነን በምንገኝበት ሰዓት፣ ቅጽበታዊ ሰዓት ላይ ደርሶ ከችግራችን የሚያወጣን ባልንጀራችን ማን ነው? ኢየሱስ ክርስቶስ የቅድሙን መጽሐፋዊ የሆነውን ጥያቄ በመጽሐፍ ቅዱስ መልሶለታል። አንድም ሰውየውን ያናገረው ራሱ የቃሉ ባለቤት እግዚአብሔር ነው። አሁን ግን የጠየቀው ከመጽሐፍ ውጭ የሆነ ነው። ባልንጀራዬ ማን ነው? ይሄ ባልንጀራዬ ማን ነው የሚባለው ጥያቄ ተነቦ የሚመለስ አይደለም፣ ተሰርቶ የሚመለስ ነው። ይሄ ባልንጀራዬ ነው ማን ነው የሚለው ጥያቄ የሆነ ሕግ ተጽፎ ተነቦ ሳይሆን ተደርጎ የሚመለስ ነው። አምላካችን ክርስቶስ ለትምህርቱ እንከን የማይገኝለት ይሄንን ሰው ለማስተማር በምሳሌ አስተማረው። በምን አስተማረው? በምሳሌ። ክርስቶስ ያስተማረው ትምህርት፣ የሚያስተምረውን ትምህርት በተለይ አንዳንድ ጊዜ በግልጥ በመናገር ያስተምራል፣ ሌላ ጊዜ ደግሞ በምሳሌ ያስተምራል። እግዚአብሔር ሁላችንንም በምሳሌ ያስተምረን። በእርግጥ በዚህ ዘመን እግዚአብሔር አምላካችን በሁሉ እያስተማረን ነው አይደለም? ጊዜው ራሱ እኮ አስተማሪ ነው። በዚህ በመዝሙር 78 ቁጥር 2 ላይ ቅዱስ ዳዊት አፌን በምሳሌ ከፍታለሁ፣ ነገሬን በተምሳሌት እናገራለሁ ብሎ እንደተናገረ የነቢያት አምላክ መሆኑን ለማጠየቅ ክርስቶስ በምሳሌ ያስተምር ነበር። የዳዊት አምላክ መሆኑን ለማስረዳት፣ እነ ዳዊትን እውነተኛ ነቢይ ለማስባል፣ አንድም ዳዊት የተናገረውን ክርስቶስ ባይፈጽመው፣ አዎ ነቢየ ሐሰት ይባላልና ቅዱስ ዳዊት፣ ዳዊት ቅዱስ አባታችን እንደ ልቤ የተባለው ክርስቶስ ይመጣ አለ በትንቢት፣ በምሳሌ ያስተምራችኋል እንዳለ ክርስቶስ በምሳሌ ያስተምር ነበር። ሁለተኛው ደቀ መዛሙርቱን ለማንቃት ክርስቶስ በምሳሌ ያስተምር ነበር። ደቀ መዛሙርቱ ምን ለማድረግ፣ ምን ለማለት? ለማንቃት። ለማንቃት ብቻ ደግሞ አይደለም፣ ለማብቃትም ጭምር ነው። ምን ለማለት? ቤተክርስቲያን መጥታችሁ የምትማሩት ክርስቲያኖች እናንተ እንድትነቁ ብቻ አይደለም፣ እንድትበቁም ነው። ከኔ ጋር ናችሁ አይደለ? አዎ። ቤተክርስቲያን ነቅቶ መሄድ ብቻ የለም፣ በቅቶ መገኘትም ያስፈልጋታል። ደቀ መዛሙርቱ ዕለት ዕለት ከእሱ ጋር ስለሆነ የሚውሉት የሚያድሩት፣ ለሰው ተደጋጋሚ ነገር ቢነግሩት ይሰለቻልና እንዲነቁም እንዲበቁም በምሳሌ ያስተምራቸው ነበረ። መጽሐፍ እንደውም ያለ ምሳሌ አላስተማረም ብሎ ጽፏል። አምላካችን እግዚአብሔር በዚህ ምሳሌ ሁላችንን ያስተምረን። በሕይወትና በሞት መካከል ባልንጀራዬ ማን ነው ለሚለው ጥያቄ ኢየሱስ ክርስቶስ በምሳሌ እንዲህ ብሎ አስተማረው። አንድ ሰው ከኢየሩሳሌም ወደ ኢያሪኮ መንገድ ጀመረ። በወንበዴዎች እጅ ወደቀ። እርሱንም ገፈፉት፣ ገረፉት፣ በሕይወትና በሞት መካከል ትተውት ሄዱ ይላል። አንድ ሰው ከኢየሩሳሌም ወደ ኢያሪኮ ጉዞ እያደረገ እያለ ወንበዴዎች መጡና ማጅራቱን መትተው ልብሱን ገፈፉት ይላል። ሁለተኛ መግፈፋቸው ሳያንስ ደግሞ ገረፉት። መግረፋቸው ሳያንስ፣ አዎ፣ ወይ በሕይወት አልተዉትም ወይ ፈጽመው አልገደሉትም። በሕይወትና በምን መካከል ተዉት? በሞት መካከል ተዉት። እግዚአብሔር ከእንዲህ አይነት ነፍሰ ገዳይ ያድነን። ሰውየው እውነት ለመናገር በምሳሌ የተቀረጸ ሰው ነው። ክርስቶስ ሲያስተምር አብዛኛው ምሳሌ ቢሆንም አማናዊ ነገሩን ግን አይለቅም ነበር። የሰውየው መነሻ ኢየሩሳሌም ነው፣ መድረሻው ደግሞ የት ነው? ኢያሪኮ። ስለዚህ መንገድ ከኢየሩሳሌምና ከኢያሪኮ መካከል ያለው መንገድ በመልክዓ ምድር አጠናንና ጂኦግራፊው ያጠኑ ሰዎች እንደዚህ ብለው ይናገራሉ። ኢየሩሳሌም ሰዎች ሊሳለሟት የሚሄዱ በዓልንም የሚያከብሩባት ቦታ መሆኗን እናውቃታለን። ኢያሪኮ ደግሞ በጊዜው ቀሳውስቱና አገልጋዮቹ የሚኖሩባት ከተማ ነች። ስለዚህ ሰውየው ምናልባት አዎ ኢየሩሳሌምን ተሳልሞ ወደ የት ይሄድ ነበረ? ወደ ኢያሪኮ ይሄዳል። ክርስቲያኖች መሀል ላይ መንገዴ ሰላም ነው በሚልበት ሰዓት ወንበዴዎች መጡና አንገቱን ደፍተው ጣሉት። ልብሱን ገፈፉት፣ ገረፉት። በሕይወትና በምን መካከል ተዉት? በሞት መካከል ተዉት። ስለዚህ መንገድ በእውነት ያጠኑ የመጽሐፍ ቅዱስ መልክዓ ምድር አጥኚዎች በተለይ በ19ኛው ክፍለ ዘመን በኢያሪኮና በኢየሩሳሌም መካከል ያለው መንገድ ሰዎች ለጠባቂ ከፍለው ነበር የሚሻገሩት፣ ወንበዴዎች ምን እንዳይሏቸው፣ እንዳይገሏቸው። መንገዱ በጣም የሚገርምና አባጣና ጎርባጣ የበዛበት ብቻ ሳይሆን ኢየሩሳሌም፣ ስለዚህ ከኢየሩሳሌም ወደ ኢያሪኮ መሄድ የሚፈልግ ሰው ከ3200 ከፍታ ላይ ወደ 1300 ዝቅታ፣ በአጠቃላይ 3600 የሚያክል ዝቅታን የሚወርድ ሰው ነው። ወደ ትሕትና ኢያሪኮ የወረደን አዳምን ይመስላል። አዎ በሚሄድ ሰዓት ላይ አገኙትና ልብሱን ገፈፉት፣ ማለት ልጅነትን አሳጡት። ይሄንን ዕፀ በለስ ከበላህ አምላክ ትሆናለህ ብሎ ዲያብሎስ በከንፈሩ ሸንግሎት ሊወርሰው የተዘጋጀውን አንድም የወረሳትን ገነት ገፈፈው። እግዚአብሔር ከእንዲህ አይነት ጠላት ሁላችንን የሚያድን። ዛሬም ክርስቲያኖች እዚህ መንገድ ላይ እየቆሙ ክርስቲያኖች አሉ፣ ሰዎች አሉ። እኛ ክርስቲያኖችን ሊገፉ የተዘጋጁ፣ ኦርቶዶክስነትን ሊገፉ የተዘጋጁ፣ አዎ የተዋህዶ ወጣትነትን ሊገፉ የተዘጋጁ፣ ጸጋችሁን ገፈው የቤተ መቅደሱን መዓዛና ዕጣን እንዳታሸቱ አዳራሽ ሊከቷቸው የተዘጋጁ አሉ። እግዚአብሔር አምላካችን እነዚህን ጠላቶች ያስታግስልን በእውነት። ታዲያ የኦርቶዶክስ ይሄ መልሷ ምንድን ነው? እስቲ ሁላችሁም በሉ፣ እኔ በሉ፣ እኔ ሁል ጊዜ ቤተ ክርስቲያን እሄዳለሁ። የት እሄዳለሁ? አመስግኑት አምላካችን እግዚአብሔር። አዎ እንሄዳለን። አዎ ጸጋችንን ብትገፉንም፣ ልብሳችንን ብትገፉንም፣ አዎ አንዳንድ ጊዜም ጥቁርና ነጭ ባልሆነ ግራጫ መልክ ባለው ንግግር ብትነግሩንም፣ ነገር ግን እዚህ ቦታ ቆማችሁ ኢያሪኮ እንዳንሄድ መንገድ ላይ የቆማችሁ ሰዎች እባካችሁ አቁሙ ልንላቸው ይገባናል። ይሄ ሰው እዚያ ቦታ ላይ እንዲህ አይነት መከራ ደረሰበት። አዳም አባታችን አዎ ጸጋውን ከተገፈፈ በኋላ መደብደብም አግኝቶታል። ምን አግኝቶታል? መደብደብ አግኝቶታል። በዚህ በገድለ አዳም ላይ ተመዝግቦ እንደሚገኘው ዲያብሎስ አዎ ሱባኤያቸውን ፈጽመው እንደወጡ መልአከ ብስራት ቅዱስ ገብርኤል መስሎ አዎ እኔ ዲያብሎስ ነኝ ቢላቸው በድንጋይ ወግሮ ዲያብሎስን እዚያ ደሙን አፍስሶት ነበረ። አዳም አባታችን ይሄ በደል ደርሶበታል። የሚገርመው አዳም የደረሰበት በድንጋይ የመወገር አደጋ ዛሬም ኦርቶዶክሳውያን ላይ እየደረሰ ነው። እውነት ውሸት? አቤት የጥንቶቹ ጠላቶች እኮ ክርስቲያኖች ቤተ ክርስቲያኒቷን በመጽሐፍና በቃል ነበር ሊፈትኗት የመጡት። ሊቃውንቱ በዚህ የቀለም ቀንድ ስለነበሩ መጽሐፍን በመጽሐፍ ቃልን በቃል መልሰዋል። ጉባኤ ሰጥተው ሰርተው ረድተዋል። አዎ ልባችንን ሞልተን እንድንናገር አድርገውናል። የዛሬዎቹ ግን ከፉብን፣ በጉልበታቸው መጡብን። በምናቸው መጡ? በጉልበታቸው መጡ። ሕይወታቸውን በቤተ መቅደስ ያሳለፉ ደግ ደሞዝ እንኳን የማይከፈሉት አባቶቻችንን በጉልበታቸው መጥተውብናል። እግዚአብሔር አምላካችን እኛ ወጣቶችን ለቤተ ክርስቲያን ዘብ ጠባቂ ያድርገን። የሚገርመው መጽሐፍ እንደዚህ ብሎ ነው የተናገረው። የእኛ መንገድ አቤቱ መንገድህ በመቅደስ ውስጥ ነው ይላል መዝሙረኛው ዳዊት መዝሙር 77 ቁጥር 13 ላይ። የአንድ ክርስቲያን መንገድ የት ነው? ቤተ መቅደስ ነው። አዎ መጽሐፍ ቅዱስ ይሄ ሰው ወድቆ በሕይወትና በምን መካከል ነው ያለው? በሞት መካከል ነው ያለው። ድንገትም ይላል መጽሐፍ፣ እስቲ በሉ አቤት። ድንገትም አንድ ካህን በዚህ አለፈ፣ አይቶትም ገለል ብሎ አለፈ ይላል። ይሄ ሰው ማን ነው? ካህን። ድንገትም አለ አይቶት ከዚያ ገለል አለ።
ይህን ታሪክ ልክ ስትሰሙ ይሄ ሰው ካህን ነው ስትባሉ ጎንበስ ብሎ ቁስሉን ጠርጎ መድኃኒትና ዶክተሮች ጋር እንደሚወስድ ጠብቃችሁ ነበረ። ይሄ ሰው ግን ምን አደረገ? አንድ ካህን ድንገትም ተገኘ፣ አይቶት ባላየ የሚባል ነገር አለ። ይሄ ሰውዬ ግን ባየ ነው። እንዳየው ገለል ብሎ ምን አለ? ሄደ። ለምን ይመስላችኋል ክርስቲያኖች? በኦሪት ጊዜ ካህናት፣ የቤተ መቅደሱ አገልጋዮች የሞተ ሰው ሬሳን መንካት ያረክሳቸው ነበር። በዚህ በዘሌዋውያን ምዕራፍ 19 ቁጥር 18 ላይ የኦሪቱ ስርዓት ሬሳ የነካ ይረክሳል። ምን የነካ? አቤት ጮክ በሉ። የሞተ ሰው ስጋን የነካ ምን ያደርጋል? ይረክሳል። አምላካችን ክርስቶስ ይህንን ሕግ ቀይሮታል፣ ሽሮታል። ዮሴፍና ኒቆዲሞስ ትዝ ይላችኋል። ከ9 ሰዓት በኋላ ቅዱስ ስጋውና ክቡር ነፍሱ ከአምላካችን ስትለይ የዮሐንስ ወንጌል ምዕራፍ 19 ቁጥር 30 ጀምሮ አንብቡት። ሄደው ጲላጦስን ክርስቶስን ከመስቀል እንዲያወርድና እንዲሰጣቸው ለመኑት። ስጋውንም ከመስቀል አወረዱት፣ በአዲስ በፍታም ገንዘው በአዲስ መቃብር ምን አደረጉት? ቀበሩት። ሬሳ መንካት እርኩሰት እንዳልሆነ አምላካችን ክርስቶስ የእሱን ስጋ በታቀፉት በዮሴፍና በኒቆዲሞስ አስተምሮናል። ክብር ምስጋና ለአምላካችን ይሁንልን። አዎ ዛሬም ክርስቲያኖች ይቺ ቤተክርስቲያን ወንጌላዊ ነች። ሰው በሞተ ጊዜ እኔ ልሸከመው እኔ ልሸከመው እያላችሁ ሳጥኑን እኔ ካልተሸከምኩ የምትሉ ክርስቲያኖች ልማድ እንዳይመስላችሁ የዮሴፍና የኒቆዲሞስ በረከት እንዲደርሳችሁ ነው። የዚህ በረከት ባለቤት ስላደረገን ክብር ምስጋና ለአምላካችን ይሁንልን። አዎ አዎ፣ ለምን ሰው ክቡር ነው፣ የተፈጠረውን በእግዚአብሔር ዘንድ ነውና እሱ የፈጠረውን ነፍስ በወሰደ ሰዓት ስጋውን ይዘን እነሆ ያልረከሰውን አንድም የማያረክሰንን ስጋ ይዘን መቃብር ስንሄድ በረከት እናገኛለን። ያ ካህን ግን እነሆ በኦሪቱ ስርዓት መሰረት አየውና ከአገልግሎቱ አገልግሎቱን አስቀድሞ ከማን ይልቅ? ከወደቀው ሰውዬ ይልቅ ምኑን አስቀደመ? አገልግሎቱን ምን አለ? አስቀደመ። ክርስቲያኖች ከሰው የሚበልጥ አገልግሎት አለ? የቤተ ክርስቲያኒቱ አገልግሎት በጠቅላላ ምንን ያማከለ ነው? ሰዎችን ያማከለ ነው። ምዕመናንን ያማከለ ነው። የትኛውንም የቤተ ክርስቲያኒቷን ስርዓት ተመልከቱ። ይበል ካህን ይበል ዲያቆን ካለ በኋላ አዎ ይበል ሕዝብ የሚላለው አያችሁ። ሱታፌ አምላክን አብረን የምንሳተፈው እኛ ሁላችን በአንድነት ነው። ይሄ ሰው ግን አገልግሎቱን አስቀድሞ የወደቀውን ሰው ከውጭ ትቶ የት ጋር ሄደ? እግዚአብሔር ቤት ሄደ። ይሄ ያዋጣል አያዋጣም? እናገለግላለን ብላችሁ ወደ እግዚአብሔር ቤት አንድም እንገለግላለን ብለን የምንመጣ ክርስቲያኖች ቤታችን የወደቀውን ሰው ሳናነሳ፣ የበደልናትን ሰራተኛ ሳንክስ፣ ያስቀየምነውን ሰራተኞቻችንን እነሆ እንባችንን ሳናብስ ቤተ መቅደስ መጥተን አዎ ችቦ የመሰለ ጧፍ ብናበራ ተቀባይነት አለው የለውም? የእግዚአብሔር ልጆች፣ ቅዱስ ዮሐንስ አፈወርቅ የተባለው አባት ወደ ቤተ መቅደስ መምጣት ፈልገ ቤተ መቅደስ በር ላይ እንባ የሚያነቡ ነቢያንን ተመልክተ ረግጣቸው ከመጣህና ጧፉን ቤተ ክርስቲያን ካበራህ፣ ጧፉን የት ካበራህ? በውጪ እያነቡ ጥላቸው የመጡ የምዕመናንና የእነዚያ ሰዎች እንባ እርጥበቱ ጧፉን ያጠፋዋል። ምናቸው? እንባቸው። መጽሐፍ እንደዚህ ነው የሚለው፣ እንግዲህ በጎ ለማድረግ አውቆ ለማይሰራት ኃጢአት ነው ይላል የያዕቆብ መልእክት ምዕራፍ 4 ቁጥር 17 ላይ። በጎ እንደሆነ እያወቀ ምን እንደሆነ አቤት በጎ እንደሆነ እያወቀ ለማይሰራት ምንድን ነች አለ? ኃጢአት። ኃጢአት ክርስቲያኖች በስድስት መንገድ ይፈጸማል። በስንት መንገድ? በስድስት። የመጀመሪያው በመናገር፣ በማሰብ፣ በመስራት። ባለመናገር፣ ባለማሰብ፣ ባለመስራት ኃጢአት ምን ይላል? ይፈጸማል። እኛ ኦርቶዶክስ ቤተክርስቲያን ውስጥ ክፉን መተው ብቻ አይደለም፣ በጎ አለማድረግም ምንድን ነው? ኃጢአት ነው። ለዚህ ነው ለጽድቅ እንድንሄድ ለበጎ ነገር እንድንሄድ ቤተክርስቲያኒቷ የምታበረታታ። እንሂድ እስቲ ያ የወደቀውን አዳማችን ሊቃውንቱ እነሆ ካህናት የተባሉት እነ መልከ ጼዴቅ እነ አሮን ተመለከቱት አለ። ምን ማለት ነው ተመለከቱት? የእነሱ ጽድቅ፣ የእነሱ ዕጣን፣ የእነሱ ቤተ መቅደስ መግባት መውጣት የወደቀውን አዳም አንስቶ ገነት ሊያስገባው ምን አላለም? አልቻለም። እኛን ያዳነን በሞቱ ማን ነው? እግዚአብሔር ነው። ሁለተኛውን እንመልከተው ከሰዓታችን አኳያ ክርስቲያኖች፣ እንዲህ አይነት በጎ ዓላማ የተሰጠው አገልጋይ ትንቢተ ኢሳይያስ ምዕራፍ 40 ቁጥር 1 ጀምሮ አጽናኑ፣ ሕዝቤን አጽናኑ ተብሎ ተጽፏል። ማንን አጽናኑ? ሕዝቤን አጽናኑ። የወደቀውን አንሱና ከዛ ቤተ መቅደስ ግቡ፣ በየግል አጽናኗቸው። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 1 ላይ የተጻፈው ውጪ የወደቀውን ትተን ለሚታየው ተልእኮ የምንቆመው ውጪ ያስለቅሰን እዚህ እንባ ለምንጠርገው ነው። እግዚአብሔር ለሁላችን ልቦና ያድለን። ሁለተኛውም እንደዚህ ይላል። ሁለተኛውም ሰው መጣ። ይሄ ደግሞ ሌዋዊ ነው። በእርግጥ ሌዋውያን ራሳቸው ካህናት ናቸው፣ በተለየ ስም ጠራቸው እንጂ በብሉይ ኪዳን ከ12ቱ ነገደ እስራኤል መካከል የሌዊ ዘር የተባለው ለክህነት አገልግሎት ይመረጣል። እሱም የቤተ መቅደስ አገልጋይ ነው። መጣና አይቶት አሁንም ገሸሽ ብሎ አለፈ። ምን ብሎት? ለስንት ጊዜ? ለሁለተኛ ጊዜ። ሰውየው በሕይወትና በምን መካከል ነው? በሞት መካከል ነው። የጌታን ፈቃድ አውቆ ያልተዘጋጀ እንደ ፈቃዱም ያላደረገ ባሪያ እጅግም ይገረፋል ነው የሚለው የሉቃስ ወንጌል ምዕራፍ 12 ቁጥር 47 ላይ። የጌታን ፈቃድ አውቆ ያልተዘጋጀ፣ አዎ እንደ ፈቃዱም ያላደረገ። ይሄም ሌዋዊ ተመለከተውና አለፈው። የመጀመሪያው ያለፈበትን ምክንያት ተመልክተናል። ሬሳ መንካት ምን ስለሚያደርግ ነው አልኳችሁ? ስለሚያረክስ ነው። ይሄኛው ደግሞ የመንገዱን ባህሪ ያውቀዋል። መንገዱ ላይ ያሉት ወንበዴዎች ከሚጠቀሙበት ዘዴዎች መካከል አንዱ፣ ከኔ ጋር ናችሁ? ከወንበዴዎቹ መካከል አንዱ ይወድቃል፣ እንደወደቀ እንደታመመ ሰው ሆኖ። ስለዚህ ሰዎች እንረዳለን ብለው ሊረዱ ሲመጡ ጓደኞቹ ይመጡና ይዘርፋሉ። አያችሁ፣ ይህ ስልቴን ዘዴ መቼም ተሻሽሎ በዚህ ዘመን እኮ አለ፣ የለም እንዴ? ታክሲ ውስጥ አዲስ አበባ አዲስ አበባ ብለው እየጠሩ ታክሲ ሙሉ መስሏችሁ ስትገቡ ሸዋሸዋ የተሰራችሁ ብዙ ሰዎች የላችሁ? እነዚያ ወንበዴዎች እንደዚያ ነበሩ። ስለዚህ ያ ሌዋዊ ያውቀዋል መንገዱን፣ እንዴት አይነት ብልሃተኛ ሌቦች እንደሆኑ ያውቃል፣ ወንበዴዎች እንደሆነ ያውቃል። ድንገት አንዱ ነው ከወንበዴዎች መካከል የወደቀው። በጣም የተቸገርንበት በዚህ ዘመን መልካሙንና ክፉን እንኳን እንዳንለይ እኮ ነው ያደረጉን ክርስቲያኖች። የቱን እንርዳ ትሎ የለም የክርስቲያኖች? እውነት ውሸት? አዎ። ይሄ ሰው በዚህ ምክንያት አለፈ። ሶስተኛ አንድ ሳምራዊ መጣ ይላል። አንድ ምን አልኳችሁ? ሳምራዊ መጣ። የሉቃስ ወንጌል ምዕራፍ 10 ቁጥር 33 ላይ አንድ ሳምራዊም ግን ሲሄድ ወደ እርሱ መጣ፣ አይቶትም አዘነለት ይላል። አይቶት ምን አለለት? አዘነለት። እስኪ ታሪኩን ዝም ብዬ ላንብበውና እንመለስበታለን። አይቶት አዘነለት። ቀርቦም ዘይትና የወይን ጠጅ በቁስሉ ላይ አፍስሶ ቁስሉን አሰራቸው። በራሱ አህያ ላይ አስቀምጦት ወደ እንግዶች ማደሪያ ወሰደው። አብሮትም አደረ። አብሮት ምን አለ? አደረ። ጠበቀው የሚለውን ነው። በማግስቱ ወደ እንግዳ ማደሪያና የመጀመሪያ እርዳታ ወደሚሰጠው ሰው ሄደ። በኋላ 2 ዲናር ሰጠውና ይህንን ሰውዬ እባክህ አክምልኝ፣ ምን በልልኝ? አክምልኝ። እኔ አሁን ሄዳለሁ፣ ስመለስ ከ2 ዲናር በላይ የምታወጣ ከሆነ፣ ከዚህ በላይ የምትከስር ከሆነ እኔ እጥፍ አድርጌ እሰጥሃለሁ፣ አክምልኝ ብሎት ምን አለ? ሄደ። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። አመስግኑት እግዚአብሔር። አዎ፣ ይሄ ደጉ ሳምራዊ የወደቀውን አዳም ካህኑና ሌዋዊው ምንም አይነት ምክንያት ፈጥረው ቢያልፉትም ሊያልፉ ምን አላለም? አልፈለገም። የመጀመሪያው አዘነለት ይላል። ምን አለለት? አዘነለት። በዓይኑ አይቶ አዘነለት ማለት ዓይነ ምሕረቱን ወደኛ ያደረገ አምላካችን ይሄ ደጉ ሳምራዊ የድንግል ማርያም ልጅ መድኃኒታችን ጌታችን ኢየሱስ ክርስቶስ ነው። ክብር ምስጋና ለአምላካችን ይሆንልን። አዎ፣ ደጉ ሳምራዊ ብላ ትጠራለች ክርስቶስን። እንዲህ ባለ መንገድ መልካምነቱን ትናገራለች። በሳምራዊ ትናገራለች የክርስቶስን መልካምነት። ያ ሳምራዊ፣ ሳምራውያን የሚባሉትን ጠቅለል አድርጌ ልንገራችሁ፣ የአንድ ማህበረሰብ ክፍሎች ናቸው። በዚህ በአንደኛ ነገሥት ላይ ታሪካቸው ተጽፎ ይገኛል። 12ቱ ነገደ እስራኤል ለሁለት በሚከፈሉበት ሰዓት 10ና 2 ሆነው በሚከፈሉበት ሰዓት፣ አዎ፣ ከአሕዛብ ጋር ባላቸው ግንኙነት ምክንያት መሀል የቀሩ ማህበረሰቦች ናቸው። የት የቀሩ? መሀል። ሁለቶቹን ነገዶች አናስገባም አሏቸው። 10ሩን ነገዶች ምን አሏቸው ማለት ነው? አናስገባም አሏቸው። ስለዚህ እናንተ አሕዛብ ናቸው፣ እናንተ ርኩስ ናቸው እየተባሉ በማህበረሰቡ ዘንድ ተጠልተው ማህበረሰባዊ ጥላቻ የደረሰባቸው ሰዎች ናቸው። እግዚአብሔር ከዚህ ያድነን። ትዝ ይላችኋል ያቺ ሳምራዊት ሴት በዮሐንስ ወንጌል ምዕራፍ 4 ቁጥር 1 ጀምሮ ኢየሱስ ክርስቶስ ውሃ አጠጪኝ ሲላት የመለሰችለት መልስ አንተ አይሁዳዊ ነህ፣ እኔ ግን ምንድን ነኝ አለችው? ሳምራዊ ነው። ይሄን ያህል ውሃ እንኳን አንዱ ቢጠማ ለአንዱ እንዳይሰጥ እስከ መሆን ድረስ ማህበረሰባዊ ጥላቻ ነበራቸው። በዚህ በዮሐንስ ወንጌል ምዕራፍ 8 ቁጥር 48 ላይ የክብር ክብር ይግባው አምላካችንን ጸርፈውታል። አንተ ሳምራዊ ነህ። አዎ እኔ እንኳን አልናገረውም ይህንን ቃል። የዮሐንስ ወንጌል ምዕራፍ 8 ቁጥር 48 ላይ አንተ ሳምራዊ ነህ፣ ጋኔንም እንዳደረብህ እናውቃለን እያሉ፣ አዎ ጋኔንን የፈጠረውንና አንድም ከኛ የሚያርቅን አምላክ በሳምራውያን ዘይቤ ሰድበውታል። ስለዚህ ምን ያህል ስሙ የተጠላና በማህበረሰቡ ዘንድ ጥሩ ያልሆነ ስም የተሰጠው ስም ነው። ምን የሚለው ስም? ሳምራዊነት የሚለው ስም። ይሄ ሰው ግን ማህበረሰቡ የሰጠውን ማንነት ሳይሆን የወደቀውን ሰው በምንና በምን መካከል ያለው፣ በሞትና በሕይወት መካከል ያለውን አዳምን ተመለከተው፣ አይቶ ታዘነለት። ማለት ክርስቲያኖች በአይነ ምሕረቱ ተመለከተው። አዎ ወቀርበ ሀቤሁ ይላል፣ ወደ እርሱ ቀረበ ማለት ባህሪውን ባህሪ አደረገ። የሐዋርያት ሥራ ምዕራፍ 7 ቁጥር 34 ላይ የሕዝቤን ጩኸት ሰምቼ መቃተታቸውንም አይቼ ላድናቸው ወረድኩ ይላል። ላድናቸው ምናልኩ? ወረድኩ። አያችሁ፣ ያ ሳምራዊ ሰው ከኢየሩሳሌም ወደ ኢያሪኮ ሲሄድ ወርዶ ነው ያንን የተጎዳ ሰው ያገኘው። ክርስቲያኖች ዘይትም አፈሰሰለት፣ የወይን ጠጅም አድርጎ ቁስሉን አሰረለት ይላል። ምኑን አሰረለት? ቁስሉን አሰረለት። የዘይት አፈሰሰለት፣ ስጋውን እንዲበላ ደሙን እንድንጠጣ ለእኛ ተሰጠን። የወይን ጠጁን በቁስሉ ላይ አፈሰሰለት። ክርስቲያኖች በጣም ያዘንንና የቆሰልን ክርስቲያኖች እንኖራለን። ይህ የስጋ ቁስል በመድኃኒት ይድናል፣ በ painkiller ይድናል። ክርስቲያኖች የጭንቅላት ቁስል ግን ማን ነው የሚያድነው? እግዚአብሔር ነው የሚያድነው። ስንቶች በጭንቅላት ቁስል ታመዋል ዛሬ በትዳራቸው፣ በእጮኝነት ሕይወታቸው፣ በትምህርታቸው፣ በማህበረሰባዊ አኗኗራቸው፣ እንደ ሀገር ጦርነቱ፣ የኑሮ ውድነቱ፣ ይሄንን ሁሉ አምላካችን ከኛ ዘወር ያድርግልን። አዎ አይቶ ታዘነለት፣ ወሰደው ይላል። ምን አደረገው? ወሰደው። ከዚያ ከክፉ ቦታ ወሰደው። አምላካችን ክርስቶስ እኛ ካለንበት ከጫቱ መደብ ላይ ከሲጋራው ላይ አንስቶ ኃጢአታችንን አስትቶ ወደ ቅዱስ ገብርኤል ቤት ያመጣን አምላካችን ክብር ምስጋና ይድረሰው። ወስዶን እኮ ነው ያመጣን አሁን። አዎ እንጂ ከተማይቱ እኮ ሙሉ ነች ክርስቲያኖች፣ ሰበታ እኮ ሙሉ ነች። እኛን የወሰደን በዓይነ ምሕረቱ የተመለከተን የቅዱስ ገብርኤል አምላክ ስሙ የተመሰገነ ይሁንልን። ጠበቀውም ይላል፣ አብሮት አደረ። አብሮት ምን አደረገ? አብሮት አደረ የሚለውን ቃል እንድንፈታ ያደረገን በማግስቱ የሚል ቃል አለ። በምኑ የሚል ቃል አለ? በማግስቱ። አያችሁ፣ ጠበቀው ማለት ለጊዜው 33 ዓመት ከ3 ወር አንድም ከ4 ወር ከ17 ቀን በስጋ ማርያም አድሮ በእግረ ስጋ እየተመላለሰ ቃሉን አስተማረ ማለት ነው ክርስቶስ። አዎ ሲነጋ ግን እንደዚህ አለው፣ እኔ ልሄድ ነው አለ። እኔ ምን ልል ነው አለ። ለቅዱሳን ሐዋርያት እኮ የነገራቸው እንዲህ ነው፣ እኔ እሄዳለሁ፣ አጽናኝ የሆነ መንፈስ ቅዱስን ወደ እናንተ ምን እላችኋለሁ አለ፣ ልክላችኋለሁ። ጌታ ሆይ ለምን ብቻችንን እንተዋታለን እንዳይል ያ ሰውዬ 2 ዲናር ተከፈለው። ስንት ዲናር? ጮክ 2 ዲናር። ለጊዜው ወጪ አለበትና መድኃኒቱን የሚገዛበት 2 ዲናር። ፍጻሜው ግን ያ አካሚ የተባለ ያ የማደሪያ ቤት የተባሉ መምህራን ናቸው፣ የቤተክርስቲያን አባቶች ናቸው። 2 ዲናር ተሰጥቷቸዋል። ስንት ዲናር? አንዱ ዲናር ብሉይ ኪዳን ይባላል። አንዱ ኪዳን ሐዲስ ኪዳን ይባላል። ቅዱስ አባታችን አባ ጊዮርጊስ ዘጋስጫ እንደዚህ ብሎ ይናገራል። እስቲ ይህንን ቃል ከኔ ጋር በሉ። ቤተ ክርስቲያን በሉ ሁለት ጡቶች አሏት። ስንት ጡቶች? ጡቶች፣ ሁለት ጡቶች አሏት። አንዱ ብሉይ ኪዳን ይባላል። አንዱ ምን ይባላል?
ሐዲስ ኪዳን ይባላል። ብሉዩን ትታ ሐዲሱን አንጠልጥላ የምትሰብክ ቤተክርስቲያን የለችንም እኛ። ቅዱስ ጳውሎስ ኤፌሶን መልእክቱ ላይ ምዕራፍ 2 ቁጥር 20 ላይ እናንተ በነቢያትና በሐዋርያት ቃል ላይ ምን ብላችኋል አለ? ተመስርታችኋል። ክርስቲያኖች፣ ቤተክርስቲያኒቷ የምታስተምራችሁ ትምህርት ጥርጥር የለውም። ምን የለውም? አቤት ኢየሱስን ተቀበሉ ቢሏችሁ ቤተክርስቲያኒቷ ቀድማ ማንን ተቀብላለች? አቤት ኢየሱስን ተቀብላለች። ስለዚህ ሁለቱ ዲናር ብሉዩና ሐዲሱ ከነ ትርጓሜው አዎ ተጠርዞ አንድም በአእምሮ መምህራን ይገኛል፣ አንድም በክርታስ በመጽሐፍ ይገኛል። የእኛ ድርሻ ቀርቦ መማር ብቻ ነው። 2 ዲናር እሰጥሃለሁ ለጊዜው፣ ስመለስ ግን ከዚህ በላይ ካወጣ፣ ከዚህ በላይ ምን ካልክ ካወጣ፣ ለጊዜው ተጨማሪ ዘይት ተጨማሪ የወይን ጠጅ ካስፈለገ ሰውየውን ለማዳን፣ ፍጻሜው ግን አዎ ወጥታችሁ ወርዳችሁ የምታስተምሩ፣ ወጥታችሁ ወርዳችሁ የምትዘምሩ፣ ገጠር ከተማ ሳትለዩ የምታገለግሉ፣ ስብሐተ ነግሁን የምትቆሙ፣ ቅዳሴውን የምታስቀድሱ ካህናት፣ አዎ በምድር ያለው ኑሯችሁ እንደ ሌላው ሰው ባይሆን እንኳን እኔ ስመለስ በክበበ ትፍሥሕቴ በግርማ መንግስቴ ስመጣ እከፍላችኋለሁ ብሎ ለአባቶቻችን ለመምህራን አንድም ለካህናት ቃል ገብቷል አምላካችን። ክብር ምስጋና ለአምላካችን ይሁንልን። አዎ ካህኑም ሌዋዊውም ያለፈውን ሰው ደጉ ሳምራዊ ኢየሱስ ክርስቶስ በሕይወትና በሞት መካከል የነበረውን አወጣው። በምንና በምን መካከል? በሕይወትና በሞት መካከል። በሕክምና ስርዓት፣ በምን ስርዓት? በሕክምና ስርዓት ሊደረግለት የሚገባው ነገር ሁሉ ተደርጎለት ይሄ ሰው ድኖ ሄደ። ከሶስቱ ባልንጀራው ማን ነው ሲል ጠይቃችሁ፣ ማን ነው ባልንጀራው? ሳምራዊው ነው? ካህኑ ነው ወይስ ሌዋዊው ነው? ማን ነው? ሳምራዊው ነው። የእኛ ባልንጀራ ኢየሱስ ክርስቶስ ነው። ክርስቲያኖች፣ እንዲህ የሚያደርጉ ሁሉ ባልንጀሮቻችን ናቸው። ዘርና ቀለም አንሰጣቸውም። ብሔርና ጎሳ አንሰጣቸውም። የወደቁትን የሚያነሱ ካህናት አባቶቻችን የትኛውም ዘር ይሁኑ፣ የተራቡትን የሚያበሉ ምዕመናን የትኛውም ዘር ይሁኑ የእኛ ምኖቻችን ናቸው? ባልንጀራዎቻችን ናቸው። ይህንን ባልንጀራነት ለመስበር ነው ዛሬ ኦርቶዶክስነት እንድትሟሽሽ፣ ይሄ ባልንጀራነት እንዲፈርስ፣ አዎ እንደነዚያ እንደነዚህ እያሉ ተመልከቱ፣ ጠፈርና ደፈር የማይገታውን የእግዚአብሔር ቃልን ጠፈርና ደፈር እንዲገታው እያደረጉ ነው ያሉት። አምላካችን እግዚአብሔር ባልንጀራዎቻችንን እንድናስብ ያድርገን። ለእኛስ ባልንጀራዎቻችን ከኔ ጋር ናችሁ? እግዚአብሔርን የሚወድ ሁሉ የማን ባልንጀራ ነው? ማንን የሚወድ ሁሉ? ጮክ በሉ። እግዚአብሔርን የሚወድ ሁሉ። ትምህርቴን ልጠቅልል ነው። አባ ጊዮርጊስ ዘጋስጫ መጽሐፈ ምስጢር በተባለው መጽሐፉ ላይ በነበረበት ዘመን በሰዎች ወሬ ምክንያት ከንጉሱ ጋር ተጣላ፣ ከአፄ ዳዊት ጋር። ከማን ጋር? ከአፄ ዳዊት ጋር። በእርግጥ አፄ ዳዊትም ለመስቀሉ ትልቅ ቦታ የከፈሉ ናቸው። ነገር ግን አንዳንድ ወሬኞች አሉ መሀል ላይ ሰውን የሚያጣሉ። እግዚአብሔር ለሁሉ ልቦና ይስጥልን። አባ ጊዮርጊስ እስር ቤት ታሰረ። እስር ቤት በታሰረበት ሰዓት ታላቁ ንጉሥ ሞተ። ለአባ ጊዮርጊስ መጥተው ነገሩት። አባታችን ደስ ይበልህ፣ ያሰረህ አባ ንጉሥ ዳዊት ምን ብሎልሃል? ሞቶልሃል። ስለዚህ ምን ይበልህ? ደስ ይበልህ። ደስ ሊለው ይገባል አይገባም? ተዉ። እኛ ትላንት ያሰሩን ሰዎች በቁማችን ሲታሰሩ ስናይ ደስ አላለንም እንዴ? ሲገርፉ የተባለ ደስ አላለን? አባ ጊዮርጊስ ምን እንዳለ ታውቃላችሁ? እኔ ፈጽሞ ደስ አይለኝም። ንጉሥ ዳዊት እኮ እመቤታችንን ይወድ ነበር አለ። ማንን? እመቤታችንን የሚወድ ሁሉ ደግሞ የኔ ወዳጅ ነው አለ። ታስረን እንኳን ጠላት ናቸው ብለውን እንኳን ክርስቲያኖች ጽላቶቻቸው፣ ታቦቶቻቸው እኛ የምናምናቸው ስለሆኑ፣ ቅዱሳኖቻቸውን ሄደን ትናንትና የተሳለምናቸው ስለሆኑ፣ ዳዊት የደገምንባቸው ቦታዎች፣ ጸሎት ያደረስንባቸው ቦታዎች ስለሆኑ፣ ተመልከቱ፣ መሀል ላይ ከገባው እርኩስና ነውር ነገር በላይ ቅዱሱ የእግዚአብሔር ቃል እንድንዋደድ ያደርገናል። ይህን ፍቅር ለሁላችን ያድለን። በሕይወትና በሞት መካከል ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ቅዱስ እግዚአብሔር ክብር ምስጋና ይድረሰው። የቅዱስ ገብርኤል በረከት፣ የቅዱሳን የአባቶቻችን ጸጋና ምሕረት በሁላችን ላይ ይደረግልን። እኔ ባጎደፍኩ አባቶች ሊቃውንት ይሙሉበት። ይቆየን።